ሰላም ሰላም፣ ውድና የተከበራችሁ የማርቲ ቤተሰቦች እንደምን አላችሁ? እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። አድማጭ ተመልካቾቼ እናንተም በያላችሁበት ሰላማችሁ ይብዛላችሁ ዘንድ መልካም ምኞቴ ነው። አድማጮቼ ዛሬም እንግዲህ እንደተለመደው በሌላ ይጠቅመናል፣ ያስተምረናል ብዬ ባሰብኩት ርዕስ ወደ እናንተ መጥቻለሁ ማለት ነው። እናንተም ቆይታችሁ ከኔ ጋር እንዲሆን ስል በአክብሮት ጋብዛለሁ። ዛሬ ይዤላችሁ የመጣሁት ስለ ዓላማ ነው። ዓላማ ለሰው ልጅ የሚሰጠው ጥቅም እንዲሁም ደግሞ ዓላማ በሕይወታችን ስላለው ትልቅ ነጥብ እያነሳን ሀሳባችንን እያንሸራሸርን አሪፍ ቆይታ የምናደርግ ይሆናል ማለት ነው። እስከ መጨረሻ ድረስ በድጋሚ ከኔ ጋር እንድትሆኑ ስል በአክብሮት እጋብዛለሁ ማለት ነው። በመጀመሪያ ደረጃ እንግዲህ ዓላማ ማለት ምን ማለት ነው ከሚለው እንነሳለን ማለት ነው። ዓላማ ማለት በመጀመሪያ ቃሉ ማገልገል ማለት ነው። ዓላማ ማለት ለሰዎች መኖር፣ ተደራሽ መሆን ማለት ነው። ከዛ በፊት ግን ዓላማ ስንል ማገልገል ከሆነ ሰዎች በመጀመሪያ ደረጃ ለራሳቸው ከሆኑ በኋላ፣ ራሳቸውን ካወቁ በኋላ፣ የራሳቸውን ዓላማ ወይም ራሳቸው የሚፈልጉትን ነገር አውቀው በዛ ነገር ላይ ውጤታማ ወይም ስኬታማ ሲሆኑ ከራሳቸው አልፈው ሰውን ማገልገል ይጀምራሉ ማለት ነው። እና ዋናው ነጥቡ ዓላማ ማለት ማገልገል ነው። ስለዚህ ማገልገል እስከሆነ ድረስ እኛ ሰዎች ወደ ራሳችን ተመልሰን ዓላማዬ ምንድን ነው፣ የምፈልገው ነገር ምንድን ነው ብለን ቆም ብለን ልናስብ ይገባል። እና ያንን ያሰብነውን ሀሳባችንን ከዓላማችን ጋር ከተገናኘን በኋላ እና ራሳችን ላይ ለራሳችን ተደራሽ ከሆነን፣ ራሳችንን ካገለገልን በኋላ ለሰዎች ማገልገል እንጀምራለን ማለት ነው። እና በዋነኝነት የዓላማ ትርጉም ይሄ ነው ማለት ነው። ዓላማ ዋናው ነጥቡ ማገልገል፣ ተደራሽ መሆን ነው። እና ማገልገል ከሆነ ደግሞ የሰው ልጅ መጀመሪያ ራሱን ካገለገለ፣ ራሱን ካወቀ፣ ወደ ራሱ ጠልቆ ምን እንደሚፈልግ፣ ምን እንደሚያስደስተው፣ እንዲሁም ዛሬ ላይ ሆኖ ነገ ላይ የሚፈልገውን ነገር በበቂ ሁኔታ አገናዝቦ ያንን ነገር ካገኘ በኋላ ለሰዎች መትረፍ ይጀምራል ማለት ነው። እና በዋነኝነት ዓላማ ይሄ ነው ማለት ነው። የዓላማ ዋና definition አገልግሎት ነው። ይህን ካልን እንግዲህ ዓላማ ለምን ይጠቅማል ወደሚለው ነጥብ እንገባለን። ዓላማ የሚጠቅመው በመጀመሪያ ደረጃ ዛሬ ላይ ሆነን ነገ ላይ የምንፈልገውን ነገር እያሰብን ነው የምንገኘው እና ከሀሳባችን በኋላ ነው። ለምሳሌ ነገ ላይ ዓላማዬ ሰዎችን መርዳት ሊሆን ይችላል። ዓላማዬ በቢዝነስ ራሴን ማግኘት ሊሆን ይችላል። ዓላማዬ እኔ ነኝ ያለ ትልቅ ኩባንያ ከፍቶ በዛ ውስጥ ብዙ ሰዎችን የስራ እድል መክፈት ሊሆን ይችላል። እንደ ሰው ዓላማው ሊለያይ ይችላል። ግን ዋናው ነገር ምንድን ነው? ዓላማ ለምን ይጠቅመናል ስንል ዛሬ ላይ ሆነን ነገ ለምንፈልገው ነገር ወይም ነገ ላይ እንድናገኘው ለምንፈልገው ነገር በመጀመሪያ ደረጃ የዓላማ ጥቅም ያንን ነገር ለማግኘት ስንል እኛ ዲስፕሊን እንዲኖረን ያደርገናል። ያንን ነገር ላይ ለመድረስ ስንል እኛ እንድንማር ያደርገናል። እዛ የምንፈልገው ነገር ላይ ለመድረስ ስንል ገንዘብ መቆጠብ ሊሆን ይችላል። ለምንፈልገው ዓላማችን ለሚሆኑ ነገሮች ግብአቶችን እንድናዘጋጅ ይረዳናል ማለት ነው። እና ዓላማ ለምን ይጠቅመናል ስንል አንድም ጥቅሙ ይሄ ነው ማለት ነው። በቃ እኛ ለዓላማችን ስንል እንለወጣለን። ለዓላማችን ስንል ውስጣችን ትናንት ከነበረው ከጊዜ አጠቃቀም ሊሆን ይችላል፣ ከገንዘብ አቆጣጠም ሊሆን ይችላል። Okay፣ ለራሳችን ካለን ቦታ ሊሆን ይችላል። ብቻ የዓላማ ጥቅሙ በጣም ብዙ ነው። ከምንፈልገው ነገ ላይ ከምንፈልገው ግብ በመጀመሪያ እኛን ነው የሚያገለግለን ማለት ነው ዓላማችን ወይም የዓላማው ጥቅም። ስለዚህ በሁለተኛ ደረጃ የዓላማ ጥቅም ምንድን ነው ስንል አንደኛ እራሳችንን በዲስፕሊን እንድንገራ ያደርገናል። ሁለተኛ ለምንፈልገው ነገር በልብ ተነሳሽነት እንድንነሳ የአእምሮ ንቃትን ይፈጥርልናል። ሶስተኛ ነገር ደግሞ ለምንፈልገው ዓላማ ከገንዘብ ሊሆን ይችላል፣ ከአቅም ሊሆን ይችላል፣ ከብዙ ነገር ከእውቀትም ሊሆን ይችላል። ለዛ ለምንመኝለት ዓላማ ትምህርትም ሊሆን ይችላል፣ አንዳንድ ነገሮችን እያገላበጥን ማንበብ ሊሆን ይችላል። በገንዘብም ከሆነ ደግሞ ከምናገኘው ላይ ገንዘባችንን እንድንቆጥብ ሊሆን ይችላል። እና በአጠቃላይ የዓላማ ጥቅም ወደምንፈልገው ነገር አንደኛ ያስኬድናል፣ ሁለተኛ ነገር ደግሞ እኛ ላይ እንድንሰራ ያደርገናል ማለት ነው። ውስጣችንን ያድስልናል፣ ውስጣችንን ያነቃልናል ማለት ነው። እና በመጀመሪያ ደረጃ እንግዲህ ዓላማ ማለት ምን ማለት ነው? ማገልገል ነው ብለናል። በሁለተኛው ነጥቤ ደግሞ ዓላማ ለምን ይጠቅመን ወይም ዓላማ ለምን ይጠቅመናል ስንል ዓላማ ራሳችንን እንድንፈትሽ፣ ራሳችንን እንድናይ፣ ራሳችንን በዲሲፕሊን እንድንገራ እንዲሁም ደግሞ ነገ ላይ ለምንፈልገው ነገር ከወዲሁ እንድንዘጋጅ ይረዳናል ማለት ነው። እና የዓላማ ጥቅም በጣም ብዙ ነው። ስለ ዓላማ ስናነሳ ብዙ ስኬታማ የሆኑ ሰዎች ከራሳቸው ሕይወት ተሞክሮ ራሱ ያስተምራሉ። ለዓላማ ሲሉ እነሱ ምን እንደሆኑ፣ ለዓላማቸው ሲሉ ብዙ ነገር እያማራቸው ወይም ብዙ ነገር ማድረግ እየፈለጉ ዓላማቸውን ለማሳካት ሲሉ ግን ዛሬ ላይ ዋጋ ይከፍላሉ። ዛሬ ላይ ነገ የሚፈልጉትን ነገር ለማግኘት ሲሉ እያንዳንዷ እርምጃቸው ዋጋ ነች። ከአቅም ሊሆን ይችላል፣ ከገንዘብ ሊሆን ይችላል፣ እንደነገርኳችሁ ከተለያየ ነገር ዋጋን እየከፈልን የምንኖርበት ነገር ነው ማለት ነው። ሌላኛው ነጥቤ ደግሞ ዓላማ የህይወት ቅመም ነው ብዬ ነው የምለው እኔ በራሴ ማለት ነው። ምክንያቱም ዓላማ የሌለው ሰው ከንቱ ነው የሚሆነው ወይም ኑሮን እየኖረ ነው ብዬ አልልም። ምክንያቱም እኔ ራሴ ምሳሌ ባደርግላችሁ ከተወሰነ ዓመታት በፊት ብዙም ስለ ዓላማው ማለት ዓላማ ዓላማ ሲባል እሰማለሁ፣ ግን ስለ ዓላማ ጠልቄ የማውቀው ነገር ያን ያህል ግንዛቤውም አልነበረኝም። ግን ከተወሰነ ዓመታት ወዲህ ደግሞ ዓላማ ምንድን ነው፣ ስለ ዓላማ ጠለቅ ብዬ ስገባ ስለ እውነቱ በሁለተኛው ላይ የገለጽኩላችሁን ነገሮች ራሴ ላይ እያየኋቸው መጣሁ። ምክንያቱም ከጊዜ አጠቃቀም አንስቼ ከገንዘብ እንዲሁም ደግሞ ራሴን ለምፈልገው ዓላማ ነገ ላይ የምፈልገው ዓላማ አለኝ። ያንን ዓላማ ለማሳካት ግን ያ ዓላማ ከኔ የሚፈልገውን ነገር ሳይ ይሄ ነገር በጣም ትክክል ነው አልኩኝ። ቢያንስ ሶስት ነገር ከኔ ፈልጓል የምፈልገው ዓላማዬ ማለት ነው። አንደኛ እኔነቴን ፈልጓል፣ ጊዜን ፈልጓል፣ okay ገንዘቤን ፈልጓል፣ አይምሮዬን ፈልጓል። ስለዚህ ዓላማ ለምንፈልግለት ወይም ለስኬታችን ብቻ ሳይሆን የሚጠቅመን እኛነታችንን በጣም ይለውጠዋል። እኔ በራሴ ላይ ያየሁትን ነገር ነው የምነግራችሁ አድማጭ ተመልካቾቼ። እና ከዓላማ በፊትና ከዓላማ በኋላ ማለት ዓላማ ይሄ ዓላማዬ ነው ብዬ ከጀመርኩኝ ጊዜና ዓላማዬ ነው ብዬ ሳላስብ የኖርኩባቸው ጊዜያቶች በጣም ልዩነት አላቸው። እና በህይወታችን የሆነ ነገር ዓላማ ሊኖረን ይገባል ማለት ነው። ያለ ዓላማ የምንጓዘው ህይወት ራሱ ያን ያህል ጣፋጭ አይደለም። እና ዓላማ የህይወት ቅመም ነው ልል የቻልኩት አንድ ከዚህ አንጻር ነው፣ ከራሴ ተሞክሮ ማለት ነው። እና ዓላማ ለህይወታችን በጣም አስፈላጊ ነው፣ ለስኬታችንም። ዓላማና ስኬት የተያያዙ ናቸው። ግን ከስኬቱ በፊት የኛ መለወጥ የኛ መንቃት ዋና ትልቁን ነጥብ ይይዛል። እና ዓላማ በጣም ከምንፈልገው ነገር በላይ ወይም ነገ ላይ ከምንመኝለት ነገር በላይ ዛሬ ላይ እኛን የሚገራን የህይወታችን ቅመም ነው ብለው ማጋነን አይሆንብኝም ማለት ነው። እና ስለ ዓላማ እንግዲህ ከራሴን በመነሳት እንዲሁም ለእናንተ ለቤተሰቦች የሚጠቅማችኋል ብዬ ያነሷቸው ነጥቦች እነኝን ይመስላሉ። ጊዜ አጠር ስላለ እንጂ የበለጠ ዘርዘር አድርገን ስለ ዓላማ ብዙ ነገር ማውራት ይቻላል። ግን እኔ በገባኝ መጠን ወይም እኔን ከጠቀመኝ አንጻር ለእናንተ share ላደርግላችሁ የወደድኩት እነኚህ ሶስት ነጥቦች ናቸው ማለት ነው። ዓላማ ማለት ማገልገል ነው በመጀመሪያ ደረጃ። ሁለተኛ ነገር ደግሞ የዓላማ ጥቅም ራሳችንን እንድንለወጥ ራሳችን ላይ እንድንሰራ ይረዳናል ማለት ነው። ሶስተኛ ደግሞ ዓላማ የህይወታችን ቅመም ነው ማለት እችላለሁ ማለት ነው። ምክንያቱም በዓላማ ስንኖር ነገን ስናስብ ዛሬ ላይ የምናደርጋቸው እያንዳንዱ ነገሮች በእውቀት፣ በገንዘብ save በማድረግ እንዲሁም በተለያዩ ነገሮች የተቀናጁ ናቸው እና እያንዳንዷ መንገዳችን እያንዳንዷ እርምጃችን ጣዕም ይኖራታል። Like ምግብ ከሰራን በኋላ ጨው እንደሚኖረው ያህል፣ ምግባችንን በጨው እንደምናጣፍጠው ያህል ህይወታችንም በዓላማ ሲሆን በጣም የጣፈጠ በጣም አሪፍ የሆነ ይሆንልናል ማለት ነው። ስለዚህ አድማጭ ተመልካቾቼ ለዛሬ ይዤላችሁ የነበረው ይህን ይመስላል። በቀጣይ በሌላ ጠቃሚና አስተማሪ ነው ብዬ በምለው ፕሮግራም እስከምንገናኝ ድረስ በያለንበት ቸር ሰንብቱ። ፈጣሪ አምላክ ዓለማችንን፣ ሀገራችንን፣ ህዝባችንን ይጠብቅልን።